ሰሞኑን በጣም እየከፋው መጣ። ቁጭ ብሎ ቴምፖ ሲያይ፣ የዲግሪውን ወረቀቶች ምናምን ሲያይ እየከፋው፣ እኔ ደግሞ መጠንከር አለብኝ። ሁለታችንም እኩል እንትን ካልን ጥሩ አይደለም።
የሚያውቅ ያውቅሃል፣ ማያውቅ ይንቅሃል። ማያውቅ ቢንቅህ ምንም አይድነቅህ ይባላል። ስማያውቅ ቢንቅህ ምንም ማለት እኛ የለፋኸውን ልፋት አይተናል፣ አብረንህ ኖረን አይተንሃል። ገባህ አይደል? ማለት ያናድዳል። እኔ ለምን ተበሳጨህ ልንልህ ምናምን አይደለም አመጣጣችን ልክ
ስራ ሳይኖር ሲቀር ቤት ገብተህ ወጥተህ ምናምን ነገር እንትን ስትል ያየው ነገር ያሳልፍ የመጣው አለም የመጣው ነገር ሳይሳካ ሲቀር በሱ ብቻ ሳይሆን በሌላም ነገር ሳይሳካለት ሲቀር እውነት ነው ትረበሻለህ።
ይከብዳል። ሰላም ሰላም፣ ውድ የቴዳ family ዎች እንዴት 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 ቆያችሁ? እኛ በጣም በጣም ደህና ነን። ያው እንግዲህ ጠፍተናል። ስንመጣም አንድ ላይ ነው፣ ስንጠፋም አንድ ላይ ነው። እኔና ሙሌ እና እስኪ ቤተሰቦቻችንን ሙሌ ትንሽ ሰላም ታስጫቸውና
ቤተሰብ እንዴት ናችሁ? የቴዳ family ዎች ሰላም ናችሁ? እንዴት ናችሁ? ጠፍተናል እናውቃለን። ያው አሁን ደግሞ ብቅ ብለናል በአጋጣሚ።
አዎ እንግዲህ ቤተሰብ ሰሞኑን የተወሰነች ነገር በቲክቶኩም አለም በዩቱብም አለም እየተንሸራሸረች ያለች አንድ ቴዳን ያስከፋች ነገር አለች። ያው እኛም የቀን አለመመቻቸት ሆኖ ነው እንጂ ሳናስብበት ቀርተን አይደለም። ያው የሰው ልጅ እዚህ ምድር ላይ እስከኖረ ድረስ ያገኛል፣ ያጣል፣ ይከፋል፣ ይደሰታል።
እውነት ነው።
እና ቴዳችንም ልክ እንደ
ጠንካራ እንዲሆን ደስተኛ እንዲሆን
አመጣ ሀኒም
ነን ያለ ነው። ያን ተመልክቶ ማለት ለምን ይከፋል የሚለውን ማንም ሰው ሞልቶ ለሚኖር የለም።
ልክ ነው።
እና ያ እንዳለ ሆኖ ያው ለሱ ብቻ ሳይሆን ብዙ ሰው ሞልቶለት የሚኖር የለም። እሱ ደግሞ በእርግጥ ያው ተመርቆ ምን ብሎ እንትን ባለማለቱ ትንሽ ውስጡ ሊረበሽ ይችላል። ግን ያ እንዳለ ሆኖ ደግሞ ምንድነው ብዙም መረበሽ ደግሞ የለበትም። ያንን ነገር ምክር ቢጤ እንስጠው ብለን ነው ገባ።
አመጣጣችንም ያው ሀኒም ደውላ ትንሽ ተጨንቃ ነበረ። እኛም ዝም አላልንም። ያው ሀኒ ስለደወለች ብቻ አይደለም መምጣትም አስበን ነበር። እኔ ሙሌም ትንሽ ያው ሙሌን ስራ busy አድርጎት ነበረ። ያው እኔም ትንሽ ነገሮች አልተመቻቹልኝም ነበር። Family ብቻ ቴዳችን ብቻ ያልሆነ መከፋት ውስጥ ገብቷል። ቤተሰብ ህይወት ወዴት አቅጣጫ እንደምትወስደን አናቅም። በመጀመሪያ ደረጃ ወዴት አቅጣጫ እንደምትወስደን አናቅም። የምንራመደው እኛ ነን። ስለዚህ ቴዳችንም አሁን የገባበት ፈተና ይታለፋል። ምንም አይታለፍ ነገር የለም። ይደብራል ማለት የሁሉ አመት ለፍቶ ያው ልክ አብዛኞቻችሁ ሰምታችሁታል ብዬ አስባለሁ። ማዘርየው የከፈለችለት መስዋዕትነት አለ። እዛ ተምሬ ተመርቄ ብሎ ነገን አልሞ ብዙ ያሰባቸው እንትኖችና አሁን እየኖረ ያለው ህይወት ምንም match አላደርግም ብሎት ነው አይደለ? ስለዚህ እሱም ላይ አንፈርድም ማለት ልክ ነው። በቃ ያው ልክ ነህ ብለን ልንደግፈውና ከጎኑ ሰው እንዳለ እንዲያስብ ልናደርገው ነው አመጣጣችን።
በጣም ደግሞ ውስጥ የገባ ስሜት ውስጥ ገብቶ እንዳይከፋ የተወሰነች ምክር እንግዲህ ያስፈልገዋል ለሱ ገባ ከእንደዚህ አይነት ድብርት ውስጥ እንዲወጣ ገባ። በጣም እኔ አናግሬው ነበርና በጣም ድብርት ውስጥ ገብተዋል። ስሜቶቹም ተነክተዋል። ያ ደግሞ መሆን እንደሌለበት እኔና አንቺ ያው ገብተን ምናምን ነገር ብዙ ነገር ልንለው ይገባል። ገባ?
ልክ ነው።
ቢያንስ እንኳን ያለፉትን ነገሮች በልጆቹ ምናምን ነገር እንትን እያለ ነገሮችን መርሳት መቻል እንዳለበት አንተም ይህንን ሀሳብ አብረን ሆነን እንነግረዋለን።
ያው እንግዲህ ቤተሰብ እንደነገርናችሁ ሀኒቾ ነች ደውላ የጠራችን፣ ግን እኛም ልንመጣ አስበን ነበረ። ብቻ መጀመሪያ ላይ እንደተናገርኩት ህይወት ወዴት አቅጣጫ እንደምትወስደን አናቅም። ስለዚህ እኔም እሱም በቻልነው አውቀን አሁን ውስጥ ላይ ገብተን የተወሰኑ ነገሮችን ውይይት እናደርጋለን። እስቲ አብራችሁን ቆዩ።
አና
አኒ
አና
አኒ
እንዴት ናችሁ?
ሰላም ለዚህ ቤት፣
ሰላም ለዚህ ቤት። እንዴት ነው? አይ ሰላም ነው። በአጋጣሚ ልንመጣ እያሰብን ታውቂያለሽ፣ የምር በጣም እያሰብን ማለት ነው።
ደወልኩባችሁ።
እና ከየኒ ጋር ተደዋውለን ዛሬ ነገ እያልን ታውቂያለሽ፣ ያው ጊዜዎቹ ማይመቹም በዛ የመጣ አንቺ ቀደምሽን። የሚገርምሽ ነገር እንዴት ነሽ?
አንዬ ጩጮቹስ
አሉ ውጪ ናቸው።
እና ኪስ የሉም እንዴ?
አሁን ወጡ ሊጫወቱ።
ሰላም ናችሁ?
አማን ነው።
እንዴት ነው?
ውይ መብራት ጠፋ።
በቃ አንቺ ውጪ እንሁንና ቴዳም ስራ ነው መሰለኝ።
አዎ ስራ ነው።
በቃ እስቲ ትንሽ እናውራና እኔና እንጂ ያው
እንደውልለታለን። ውጪ ቆይ ወንበር ላውጣላችሁ።
ችግር የለውም።
ቤተሰብ።
እንግዲህ ቤተሰብ በጣም ይቅርታ፣ እቤት ውስጥ ገብተን ነበር።
ማብራት
ከቤት አሁን በረንዳ ላይ ነው ያለነው፣ ማብራት ጠፍቶ እና ያለውን ነገር ያው ከሀና ጋር ለማውራት እና እንዴት ነሽ አንቺ?
አለ ሙሌ ደህና ናችሁ?
ሰላም ነው?
አንቺ ሰላም ነው?
አለን። እንዴት ናችሁ?
ያው እንግዲህ ያን እኛ መጀመሪያም አንቺ ከመደወልሽ በፊት የተፈጠረውን ችግር እናውቀው ነበረ። ማለት ያው ያስከፋል። እንደ እውነቱ የእድሜሽን ግማሽ ነገ ትልቅ ደረጃ ላይ ያደርሰኛል ብለሽ ከስክሰሽ የመጣው ነገርና እዛ ጋር ስታለም የነበረው ነገር አልገናኝ ሲል በጣም ነው የሚያስከፋውና አዎ አብዛኛውን ቤት ደግሞ ያለ እንትን ነው ይሄ ተገብቶሻል።
ያስከፋል።
አብዛኛው ሰው ቤት ያለ ህመም ነው።
እውነት ነው።
እና እንጃ ብቻ እኔ
ያው ሁለታችንም ለፍተንበታል። እኔም ተምሬ ጨርሼ ቁጭ ብያለሁ፣ እሱም እንደዛ እድሜያችንን ጨረስን ማለት ይቻላል። 17 ዓመት ቀላል አይደለም።
ትክክል
በትምህርት ብዙ ነገር እንትን ብለናል። ተስፋም አድርገን ነበር ስራ እናገኛለን ምናምን ብለን የመንግስት ስራ መጠበቅ ሳይሆን የተሻለ ስራ ቢኖር ደስ ይላል ነበር በሚል ነበር ነገሮች እንትን ሲል ሰሞኑን በጣም እየከፋው መጣ። ቁጭ ብሎ ቴምፖ ሲያይ የዲግሪውን ወረቀቶች ምናምን ሲያይ እየከፋው፣ እኔ ደግሞ መጠንከር አለብኝ ሁለታችንም እኩል እንትን ካልን ጥሩ አይደለም በሚል እኔ መከፋቴን ድብቅ አርጌ አይዞክ ምናምን እያልኩኝ እንደገና አንዳንድ የሚሰጡ comment ኦችም ይረብሹት ጀመረ።
መሰበር የለበትም።
ማለት በ comment የሚሸነፍ ሰው አልነበረም፣ ግን የሆነ እናት ስትነካ ደስ አይልም። ያንን ሲያይ እንትን ሲል በቃ ከነ ሙሌ ጋር መተን ቢያወራ ሙሌና ሄኒ መተው ቢጫወት የሆነ ሀሳብ ብትሰጡት ትንሽ ካለበት ነገር ይወጣል በሚል ነበር የደወልኩላችሁ። እና እኔ ራሱ ትንሽ አሞኛል ሰሞኑን።
የሚገርምሽ እኛም ቪዲዮን አይተን ነበር እና ለሄኖክ እኔም ደውዬለታለሁ እና ዛሬ ነገ እናናግረው እያልን በአጋጣሚ አንቺ ቀድመሽን ሆኖ ነው እንጂ እኛም ካየን በኋላ ታውቂያለሽ ቴዲ እንዲህ እጅ መስጠት የለበትም እንዲህ መረበሽ የለበትም የሚለውን በጣም አስበንበት ነበረ። ከሄኖክ ጋር ሁሉ አውርቻለሁ የሚገርምሽ ነገር እና ይሄ ሁሉ ነገር ደግሞ ያሳለፈ ሰው ለእንደዚህ አይነት ነገሮች ሊረበሽ አይገባም። ገባሽ?
ትክክል። አዎ።
እና ይሄ ሆኖ ስላ ምንድነው ይሄኔ እንዳልኩ ቀደም ማንም ሰው ቢሆን አንተም ብትሆን እኔም ብሆን ያሳለፈው ነገር ትክክል ነው።
ልክ ነው።
ገባ?
በጣም።
ቁጭ ብለህ ስራ ሳይኖር ሲቀር ቤት ገብተህ ወጥተህ ምናምን ነገር እንትን ስትል ያየው ነገር ያሳለፈ የመጣው አለም የመጣው ነገር ሳይሳካ ሲቀር በሱ ብቻ ሳይሆን በሌላም ነገር ሳይሳካለት ሲቀር እውነት ነው ትረበሻለህ።
ይከብዳል።
ገባ? ስራ እንኳን ቢኖረ ስራ ላይ ራስህን busy ታረገና እንትን ትላለህ፣ ታውቃለህ፣ ትረሳዋለህ። ግን ስራ ላይ ወይ ስራ ላይ አይደለህም። ገባ? ራስህን busy ላለማድረግ ግን ምንድነው እኔ ጋም ቢሆን በጣም የሚከብድ ነገር ነው። አንተ ጋም ቢሆን የሚከብድ ነገር ነው። ገባ?
ልክ ነው።
ውስጥ ሰዶ እንዳያደ እንደዚህ አይነት አስተሳሰቡ እኔና አንተ ትንሽ ብንመክረው ደግሞ የተሻለ ነው።
አዎ፣ እኔም ለዛ ነው
ደውለሽለታል?
አኒ ደወልሽ?
ደውዬለታለሁ። ለምን እንደቆየ ግን እኔ እንጃ።
እና በዚሁ አጋጣሚ ቤተሰብ እኔ አንድ ስለ ቴዳ መንገር ያለብኝ ነገር አለ። ማለት የሆነ ተረትና ምሳሌ አለ፣ ማያውቅ ቢንቅህ ምንም አይድነቅህ የሚባል አማርኛ አለ። ማለት አሁን ቴዳ እዚህ ጋር ቁጭ ብሎ ሲያወራ ምናምን ምንም ምንም ያልፈጠረ ወይ ምንም ያላረገ ሰው ሊመስላችሁ ይችላል። ግን የቴዳን history ማንም አያውቀው። ማለት ቴዲ አሁን ልጆች ከወለደ በኋላ ምናምን ነገሮች እንትን ካሉ በኋላ ነው እቤት እቤት ጠጋ ማለት የጀመረው። ያው ሀኒም ብቻዋን ስለሆነች ማንም ያግዛትም የሚደግፋትም ስለሌለ ነው። ቴዲ እኔ እንጃ እኔ እንደው ማጋነን አይሆንብኝና ከአህያ ቀጥሎ ምድር ላይ የተሰቃየ ሰው ቢባል ቴዲ ነው።
በጣም ለፋ
ያልገባበት ሀገር፣ ያልሰራው ስራ፣ ያልሞከረው በቃ አንዳንዴ እድል አሽቃባጭ ናት የሚባለው ነገር ወይ ደግሞ አጋጣሚ አቃጣሪ ነው የሚባለውን ነገር በዚህ ነው የተረዳሁት። ምክንያቱም እኔ በቀደም ቪዲዮን ሳይ በጣም ነው የተሰማኝ። ማለት አንዳንዴ እኛ አበሾች ስንባል እኮ የሆነ ጉዳትን ሳናቀው ማለት ሳንጎዳ የሆነ ሰው ተጎድቶ ስላየን ብቻ የምናለቅስ ፍጡሮች ነን። ገባ? እና በጣም የሚያሳምም ነገር ነው። ማለት እኔ ቴዲን እዚች ጋር መጥቶ comment ላይ የማይሆን ነገር የምትጽፉ ሰዎች እባካችሁ መጀመሪያ እወቁ። ማለት ቴዲ ምን አይነት ሰው ነው አጥኑ፣ background ኡን ምን አይነት ህይወት አሳልፎ ነው የመጣው የሚለውን ነገር እዩ።
በፊት
እንደመሰላችሁ አትናገሩ።
በቃ ማለት የሆነ አንዳንዴ ደረጃችንን ስናቅ የምንንቃቸው ነገሮችም አሉ አይደል? እነዛን ሁሉ ነገሮች ትቶ ማለት የሰው ልጅ ሆነ ለራስህ የምትሰጠውን ክብር ትተህ ማለት ህይወትን ለማሸነፍ ዝቅ ብለህ እስከሰራህ ድረስ የላብህን ልትከፍልህ ይገባል አይደል? ግን ቴዳ ጋር ያለው እንደዚህ አይደለም። ቤተሰብ በቃ ሞክሮ ሞክሮ እምቢ ያለበት ሰው ነው።
ማለት እኔ አሁን እንዲህ ነው እንዲህ ነው ልላችሁ ወይ ስለሱ ክቤ ምናምን ላወራላችሁ አይደለም። የምናውቀው እኛ እናውቀዋለን።
ይኸው እኔ ምስክር አለው ከኔ ጋር ያላሳለፈው ነገር የለም።
ስለዚህ የማታውቁ ሰዎች እባካችሁ
የሚገርም ነገር በጣም ብዙ ነገሮችን አብረን አሳልፈናል። በጣም ብዙ ነገር አሳልፈዋል።
ደረሰ
ያ ደግሞ ስሜቱን ሊነካ ይችላል።
ያው
ቴዳ
ኦ ቴዲ
እንዴት ነሽ? አማን ነው።
እንዴት ነው?
አባቢ እንዴት ነሽ?
አማን ነው።
ወንበር ላምጣ።
አፎሚ አፎሚ እንዴት ነው?
ሰላም አለን።
peace ነው አለን አለን። እንዴት ነው? አለን ይመስገን።
ተጠፋፋን።
ቁጭ በሉ።
ቁጭ በሉ ቁጭ በሉ ቁጭ በሉ።
ተጠፋፋና
ምን እና ሰላም ነው።
ሰላም ነው።
እንዴት ነው?
እንደውልላለን እያልን እኮ እያሰብን በአጋጣሚ ታውቃለህ፣ እኛም ተቀደምንና
አዎ አይሞላም እኮ።
አዎ ያው እኛም እንግዲህ ስራ ላይ ያው ወዲህ ወዳ ስንል በዛ የመጣ ታውቃለህ፣ ምንም ልንገናኝም አልቻልንም። ርቀናል፣ ያው እናውቃለን።
ኧረ ምን
እንደ በፊቱ ያው ብዙም እየተገናኘን አይደለም። እና ቴዳ ሰሞኑን ደግሞ የሆነ ቪዲዮ ማየው ለሄኖክም ደወልኩለት። በሱ ዙሪያም ትንሽ እኔና ሄኖክ እንኳ አወራንና እና አንተ እንዲህ ቶሎ ውስጥ ሊከፋ ሊሰበር አይገባም፣ ገባ? እና በአጋጣሚ ታውቃለህ አንተ ልክ ልትሆን ትችላለህ፣ ገባ?
እሱ እኮ ብዙም አይደለም።
ልክም ነህ፣ ግን እንዲህ ደግሞ እጅ እስከ መስጠት አይደለም ልክ መሆን ያለብህ፣ ገባ? ነገሮችን ማለት ቢያንስ ልጆችን እያየ ነገሮችን የወደፊትን እያሰብክ መበርታት ጠንካራ መሆን መቻል አለብህ።
ትክክል።
ምንድን ነው እኔ የማውቀው ቴዲ እኮ ልትሆን አልቻልክም፣ ገባ?
ኧረ ልክ ነህ። ብዙም አይደለም።
እንዲህ ከፍቶ እኔ አይቼ አላውቅም።
አኪ ነይ ውሰጃት።
የሚገርም ነገር ገባ?
ነይ ውሰጃት። አኪያ አኪያ ነይ ውሰጃት። ረበሸችው እኮ ሄኖክ።
እና ቴዲዬ ምንድነው እኔ አንተ እንዲህ እጅ ሰተህ ምናምን ነገር አላውቅም ነበረ። አሁን ደግሞ ያው ከሀና ጋር ከታረቃችሁ በኋላ እንደዚህ አይነት ነገሮች ምናምን እየከፉ ወደ እየባሰ ምናምን እያየው ነው። እና ይሄ ደግሞ ከአንተ አልጠብቀውም። ገባ? አንተ እኛን ማለት ጠንካራ የምታደርግ ልጅ እንዴት ነው አንተ ራስህን ደግሞ ማሸነፍ ያቃተ?
አይ እንደሱ ሙሉ አሁን እንዴት መሰለ፣ ያው አንዳንዴ ያው እንትን አለበላችሁና ልክ ነህ። በእርግጥ ግን ያው አንዳንዴ depression ያጋጥማል። ምክንያቱም ሰው ልጅ በብዙ መንገድ ለፍቶ የሆነ ስራም ሲሰራ በቢዝነስ ዓለም ውስጥ የሚሆን በሆነ ዓለም ውስጥ ሲገባ ያው እኛ ያደግንበት መንገድ ትንሽ አብዛኛውን ወደ ታች ያለ ማህበረሰብ በትምህርት ላይ ተስፋ ያደርጋል እና ተስፋ አድርገን ነበር ስንማር የነበረውና ያ ነገር ደግሞ አልተሳካም። ተመርቀን ስንወጣ መስራት መቻል አልቻልንም እና በአንዳንድ በቃ ባለው ሀገሪቱ ሁኔታ ምናምን ነው፣ የኔ ብቻም ሳይሆን የብዙ ሰው ሂደት ነው እና በሰዓቱ ምንድነው ትንሽ ይሰማሃል።
ትክክል።
አንዳንዴ ትለው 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 እና ትታገልና በብዙ ስራዎች ላይ ቆም ስትል እንደ ሰው እኮ እንደ ማንኛውም ሰው መኖር ትችላለህ፣ መስራት ትችላለህ። እና ስራ ደግሞ የትኛውንም የሆነ የእውቀት ዘዬ የሆነ ከሰው አንሳ አይደለም። ዛሬ ከፈለግከው አካባቢ ብትሄድ አብዛኛውን ሰዎች በዘመድ በምናምን ገብተው ነው። ከዛ በኋላ እንደው ትንሽ ነቃ ያለው ሰውዬ ከጎን ይማራል እና አንተ ግን ስራ ይዘህ ስትሄድ ያ ሰውዬ ነው ተምሮ ያላለፈው ያለፈው ሰውዬ ጋር ነው ሄደህ CV የምታስገባው እና ሀገሪቱ ባለችው ሁኔታ ስታይ ወረቀቴ ምንድን ነው ትርጉሙ የተለፋበት እዛ ያለፍንበት ያን ነገር ነው እንጂ ይህን ያክል ውስጤ ምናምን አይደለም። ትንሽ ውስጤን የነካኝ ምንድን ነው አንዳንዴ ያው ሰዎች እላፊ ቃላቶች ይናገራሉ በአንዳንድ የማያውቁ ዝም ብሎ ማውራት ስላለባቸው commentator ኦች አንዳንዴ ዝም ብሎ ያገኘውን ነገር ይተነፍሳልና ደስ የማይል ነገር አልፎ ተርፎ ከእናት ጋር ወደ ልጆች ወደ ባለቤት ሲመጣ ትንሽ ያ ቅር ያሰኛል። እንደ ግለሰብ ግን as personal ነገሮችን ማንም ሰው ምንም ቢል አይከፋም፣ ችግር የለውም። እኔ አሁን ጥሩ ላይ ነኝ፣ ረስቼዋለሁ። ያው ነገሮች እናንተ ግን ልትመክሩ ስለመጣችሁ
የሚገርምህ እንካ አንተ ማለት እንዲህ እጅን መስጠት የለብህም እና የማያውቅ ሰው አያውቅም። ገባ?
ልክ ነው።
የሚያውቅ ደግሞ ያውቃል።
ትክክል።
የማያውቅ ሰው ምንም ያውራ ምንም ሊመስል አይገባም። ገባ?
ልክ ነው።
ግን የሚያውቅ ሰው ደግሞ ይመሰክርልሃል። ማለት አጠገብ ያለ ሰው ማለት ነው።
አዎ ያን እኮ ነው
ግን ምንድነው የማያውቅ ሰው ደግሞ የማያውቅ ሰው ነው ያወራው። ገባ? የሚያውቅ ሰው አላወራውም።
ልክ ነው።
ይሄ ደግሞ ሊያስከፋ አይገባም።
ኧረ እኔ ትቼዋለሁ።
እንዲህ ቶሎ መሰበርም የለብህም። የማያውቅ ሰው ስላወራ መሰበርም የለብህም። የሚያውቅ ሰው ግን ይመሰክርልሃል። ገባ?
ትቼዋለሁ።
ይሄ ስለሆነ ብዙም ልትከፋ አይገባም።
አብዛኛውን ነገር ያው ሙሉ ብሎታል።
ማለት ይሄ አብዛኞቻችን ቤት ያለ ችግር ነው። ገብቷል። እንደው በጣም በእርግጠኝነት ሆኜ እንደው ድፍረት አይሆንብኝና የኢትዮጵያ ሕዝብ እንደው እኔ 25% በሚባል ደረጃ ሞት መግዛት ቢቻልና ገዝቶ ቢሞት በጣም ደስተኛ የሚሆን ማህበረሰብ ነው ያለ ነው። ማለት የኑሮ ውድነት፣ እየሄድንበት ያለነው መንገድ፣ ከዛ ይሄ የ social media ው ተጽዕኖ ምናምን ብዙ ብዙ ነገሮች አሉ። ግን አንተን እኔም ሙሌም ሀኒም እናውቅሃለን አይደል? እና የሆነም ተረት ብዬ ነበር ቅድም፣ የሚያውቅ ያውቅሃል፣ ማያውቅ ይንቅሃል፣ ማያውቅ ቢንቅ ምንም አይድነቅ ይባላል። ስማያውቅ ቢንቅ ምንም ማለት እኛ የለፋኸውን ልፋት አይተናል፣ አብረንህ ኖረን አይተንሃል። ገባህ አይደል? ማለት ያናድዳል። እኔ ለምን ተበሳጨህ ልንልህ ምናምን አይደለም አመጣጣችን። ልክ ነህ ማለት እንዴ የብዙ ሰው ድምጽ ነው በአንተ ወጥቶ፣ እንደውም እግዚአብሔር ይመስገን viral ሆነ እንጂ የብዙ ሰው ድምጽ ነበር ይሄ።
የሁሉም ሰው ድምጽ።
ግን አሁን አንተ ምኑ እንደሆነ ታውቃለህ የሚከብደው አሁን ሀኒም አንተም አንድ አይነት እንትን ውስጥ እንዳትገቡ ነው። እኔም ሙሌም ፍርሃታችን አንድ አይነት stress ውስጥ ብትገቡ እኚህ ልጆች ናቸው የሚጎዱት። ገባህ? ቢያንስ አንተ ወንድ ነህ፣ ጠንከር ብለህ ይከብዳል እናውቃለን። ግን የሆነ ሀኒቾን ለማበርታት እንኳን ቢያንስ ገባህ አይደል? እሷ ሴት ነች። ያው ሴት ልጅ ስትሆን ደግሞ በተፈጥሮ የሚሰጣት ምቾት አለ፣ ነገሮችን ቶሎ የማግኘት ፍላጎት አለ። ገባህ? እነሱን ሁሉ የሆነ ነገር ለማድረግ መሞከር ነው እንጂ እዚህ ጋር አንተ ራስህን አጨናንቀ ራስህን የሆነ ነገር ውስጥ ከተህ ምናምን አይሆንም። በቃ ማለት የልጆቹ ሞራል ነው የሚሞተው።
ማለት አንተ ራስህን በምትጎዳ ቁጥር እሷ አለች።
ትክክል።
አኬ አለ አፎሚ ነገ ተምረው እነሱም የአንተ አይነት አስተሳሰብ ሊኖራቸው አይገባም።
አንተ ስትሰበር እሷ መሰበሯንም ማሰብ አለበት። እሷ ስትሰበር ልጆችን ማሰብ መቻል አለበት። ይህ ስለሆነ ሊከፋ አይገባም። ጠንካራ መሆን ያለበት ገባ። ሁሉ ነገር እግዚአብሔር ያለው ነው መሆን የሚችለው። ገባ ማለት አንተ ፈልገህ የምታደርገው ነገር የለም። እግዚአብሔር ያለው ነገር ሁሉ በጊዜው ይሆናል። ገባ። ይህ ስለሆነ ምንም ነገር ውስጥን ሊጎዳውም ውስጥም ሊሰበር አይገባም። ገባ። ለምን እሷን ማጠንከር አለባት። ገባ። እሷ ደግሞ ልጆቹን ማጠንከር አለባት።
ትክክል።
ያ ካልሆነ ሁለታችሁም ደግሞ የተሰበረ ልብ ይዛችሁ በጣም ሊከብዳችሁ ይችላል። ገባ። ህይወት ወደፊት አይገፋላችሁም። ገባ። ያ እንዳይሆን አንተ ጠንካራ ሆነ እሷን ጠንካራ ማድረግ እንጂ እንዲህ እጅማ መስጠት የለብህም። ቴዲ እኔ ሳቀን እኮ እንዲህ አይደለም። አንተ
አይ ባለፈው ልክ ናችሁ እናንተም በእውነት ለመናገር እግዚአብሔር ይስጥልን። ያው የጓደኝነት ጥግ ነው እያሳያችሁኝ ያለው። ምክንያቱም ጓደኛ እኔ ከእናንተ መውጣው ነገር የለም። ያው ሰው ነኝ ይሰማኛል። ባለፈውም ደውለህ እንደጠየከኝ ነው ነገሮችን እንደዚህ በሌላ angle ወይንም ከዛ አልፎ በእርግጥ በደንብ ማሰብ ወደ ጭንቀት ይቀየራል። ስትጨነቅ ደግሞ ብዙ ነገሮችን እየጣልክ ትመጣለህ በህይወትህ እና ትክክል ናችሁ ያላችሁት ሀሳብ ሁሉም ልክ ነው፣ እጋራችኋለሁ። አስባችሁ ራሱ በዚህ ሰዓት እንደዚህ ነው ይህንን ምክር ለመስጠት ራሱ መምጣታችሁ ከምንም በላይ እግዚአብሔር ይስጥልን፣ ያስከብራል። እናንተ ከምንም በላይ በክፉም በደጉም ትንሽም ቅር ባሰኘኝ ሰዓት ከጎኔ ናችሁ። በጣም አመሰግናለሁ። ምንም ከእናንተ የሚወጣ ቃል የለም። ልክ ነው። ያው ሰው በሰዓቱ ትንሽ ስለተሰማኝ ነው እንጂ እጅ ምሰጥም አይነት ሰው በአንዳንድ ቃላቶች ምረታ አይነትም ሰው ከዛ ደግሞ እነዛ ተጽዕኖዎች ደግሞ አልፎ ተርፎ ቤቴን የሚጎዳበት መንገድ የማደርስም ሰው አይደለሁም እና ቃል ገባላችኋለሁ። ምንም በዛ ነገር ቅር አልሰኝም። እግዚአብሔር ይስጥልን ላደረጋችሁልኝ። በእውነት ለመናገር በጣም መልካም ናቸው።
ደውዬ የጠራኋቸው እንደ ድሮ እንድትሆን ስለምፈልግ ነው።
ትክክል።
በቃ እንደ ድሮ ጠንካራ ሆነህ እኔ ቢከፋኝም አንተ እኔ ሲከፋኝ እንደምታጽናናኝ ነው የማውቀው። አንተ ሲከፋ ግን ምን ብዬ ማጽናናት እንዳለብኝ ግራ ስለገባኝ ቢያንስ ከነሱ ጋር ሆነ idea share ብትደራረጉ ብትመካከሩ በሚለው ነው የጠራኋቸው። እኔ እንደ ድሮ ጠንካራ እንድትሆንልኝ ነው የምፈልገው። ለዛ ነው እናንተም
ልክ ነሽ ሀኒ። አይ እኛ ሙሌም እኮ ብሏል። ያው መጀመሪያ እኛም ልንመጣ አስበን ዛሬ ነገ እያልን ነገሮች እንትን ሳይሉ ሲቀሩ አንቺ ስትደውይ ደንግጠን ነው የመጣ ነው። እንግዲህ ቤተሰብ ያው ያለውን ነገር አይታችኋል ማለት ያው በቃ ያስከፋል፣ ግን ይሁን ማለት ምንም ማድረግ አይቻልም ነው እና ቴዳም አላሳፈረንም። ከእንደዚህ አይነት ነገር ውስጥም እንደሚወጣ ቃል ገብቶልናል እና ስለተከታተላችሁንም በጣም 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 እናመሰግናለን።
እግዚአብሔር ይስጥልን። በዚህ አጋጣሚ ያው እናንተ ከምንም በላይ ጓደኞቼ ናችሁ። ትንሽ ነገር በተሰማኝ ቁጥር እንግዲህ ቀድማችሁ የምትደርሱ ናችሁ። እግዚአብሔር እድሜና ጤና ይስጥልን። ያው ቤተሰቦቼም በጣም ነው የሚወዷችሁ።
አዎ።
ምክንያቱም እናንተ በብዙ ነገሮች ተምሳሌት ናችሁ። በዚህ ሰዓት ለከፋውም፣ ለለማውም፣ ለደስታውም፣ ለሀዘኑም በተለይ እኔ ላይ እየሆነ ያለው ትንሽ አስጨናቂ ነገር በተገጣጠመ ቁጥር እናንተ እንደ ማንኛውም ጓደኛ ከሩቁ አቤት ምናምን ብሎ አስመስሎ ሳይሆን በተግባር ለትንሿም ነገር ይሄ እንዲህ ነው፣ ይሄ መሆን አለበት፣ በዚህ መንገድ ይሄ ይሁን እያላችሁ አቅጣጫ የምትሰጡኝ ናችሁና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጣችሁ ነው።
ይስጣችሁ።
ሌላ ምን እላለሁ?
አክብራችሁኝ ስለመጣችሁ አመሰግናለሁ።
አዎ፣ ባለቤቴም ያው እኔን የተሰማኝን ስሜት አስባ ነው እናንተም በበጎ ያመጣችሁ። እናንተም ደግሞ እንግዲህ ድምጿን ሰምታችሁ መምጣታችሁ ትልቅነት ነውና የጓደኝነት ጥግ ነው እያሳያችሁኝ ያለሁት። እግዚአብሔር ይስጥልን ከምንም በላይ ሌላ ምለው ነገር የለም።
እንግዲህ ቤተሰብ like፣ share፣ subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ይብዛልን። ቻው ቻው።
ሰላም።